በ2012 ጊዜ ያው እኔ አብዛኛ from first grade አሜሪካ ነው የተማርኩት። ደስ የሚል መቀመጫ ላይ supply ዩ እየተሟላ ነው።
ሁሉ ነገር
በፕሮጀክተር ምናምን ነው። 75,000 ዶላር ይሰጥሃል። 75,000 ዶላር ግን fully cash አይደለም። ግን as humans አጭር ጊዜ ነው ያለን። ባለችን አጭር ጊዜ ግን to the best of our abilities እንዴት እየተጠቀምን ነው? እና አይተውን አያውቁም ያለ mother በስተቀር ምናምን። ግር ብሎ መጡ ሁሉም ሰው እዛ አካባቢ ሰው። አንዳንዱ በጣም suspicious ሆኖ በፍጹም ይሄን አልቀበልም፣ እንዴት እንዴት አልገባቸውም የሶላር በጨረር ነው የሚሰራው ምናምን Express በፍጹም አልወስድም ምናምን ብሎ ቀወጡብን እና ማስተማር ነበር።
concept የላቸውም።
አሁን ብዙ ጊዜ ሰዎች challenge ሲሆን ወደኋላ ነው የሚሄዱት። እኔ ግን ወደ ቻለንጁ እየሮጥኩ ነው የሚሄዱት።
እዚህ ሀገር አድገህ እዚህ ሀገር ተምረህ ግን ወደ ኋላ ማሰብ በጣም ለእኔ ትልቅ ነገር ነው። ሰላም ሰላም፣ ጤና ይስጥልን። እንኳን ወደ ራስ ቢኒ ሚዲያ በሰላም መጣችሁ። ዛሬ በጣም አሪፍ እንግዳ ይዘንላችሁ መተናል። በዛሬ ፕሮግራም ገመቹ አብርሃም ከፖርትላንድ እዚህ ድረስ ስቱዲያችን ተገኝቷል። ገሜ እንግዲህ የተለያየ ነገር ሰርቷል። በዛ በሰራቸው ነገሮች ዙሪያ አንዳንድ ጭውውቶች እናረጋለን ማለት ነው። ስለዚህ የትም እንዳትሄዱ አብራችሁን ቆዩ። እሺ ገምዬ፣ ሀሳባችንን ተቀብለህ ስቱዲዮአችን ድረስ መጥተህ ይህን ቃለ መጠይቅ ለማድረግ ፈቃደኛ ስለሆንክ በቅድሚያ ገምዬ በጣም አመሰግናለሁ። ከምንም በፊት ከገመቹ በላይ ማንም ገመቹን ያውቀዋል ብዬ አላስብም። እስቲ ገመቹ ማን ነው? የት ተወለደ? የት አደገ? በአጠቃላይ ስለ ገመቹ ንገረን።
ቢኒ፣ thank you አክብረህ ስለጠራኝ። አንተም ስሜ ገመቹ አብርሃም ይባላል። የተወለድኩት አዲስ አበባ፣ ያደግኩት briefly ም ቢሆን ቄራ ቡልጋሪያ ማዞሪያ አካባቢ ነው።
ኦ፣ የቄራ ልጅ ነህ።
አዎ።
Okay።
ያ ሁሉ ጥሬ ስጋ ከኛ ነው የሚመጣው።
ደስ ይላል።
Anyways, yeah, በ6 ዓመቴ ነው ወደዚህ ወደ ፖርትላንድ ኦርገን የመጣሁት። አብዛኛው ጊዜም ያው የኖርኩት ፖርትላንድ ኦርገን ውስጥ ነው። Elementary from first grade ጀምሮ እስከ high school እዛ ነበርኩ። ከዛ ወደ አርጀንቲና እና ወደ ሳን ዲዬጎ ገባሁ በእግር ኳስ እና በ soccer scholarship። ሳን ዲዬጎ እና school ኤንም ከጨረስኩ በኋላ ወደ ሳን ዲዬጎ ነበር የምኖረው። ከዛ ወደ ፖርትላንድ ተመለስኩ።
Okay, wow.
Briefly.
እንደዛ ይመስላል። በጣም ደስ ይላል። በጣም አሪፍ። ከአንተ ብዙ ነገር መማር እንችላለን ብዬ አስባለሁ። Even though you're young ግን ብዙ ቢዝነስ ላይ ትሳተፋለህ። You are businessman እና ደግሞ አገር ቤት የተለያዩ ነገሮች በማድረግ በጣም ብዙ ሰዎች impressed ሆነዋል። I'm one of them ማለት ነው። እና እስቲ let's talk about movie. Movie produce አድርገሃል እና ስለዛ experience፣ movie ው ምን ይባላል? ከዛ ደግሞ ያንን movie produce ስታደርግ የነበረህን experience እስቲ አውራ።
አዎ፣ yeah, movie ውን ከ3 ወር በፊት አዲስ አበባ ብሔራዊ ቲያትር አስመርቀነው ነበር። አባ መልካ ይባላል።
አባ መልካ።
አባ መልካ፣ አዎ። በጣም ስታንዳርዱን የጠበቀ ብዙ ሰው የተሳተፈ movie ነው። ያው ስለ movie ው ለማውራት ይከብደኛል በዚህን ጊዜ because still it's not out in public። ግን general synopsis movie ው talks about እዛ አካባቢ ያሉት የጀነራል ሰዎች lifestyle depict የሚያደርግ movie ነው።
Okay, locally ማለት ነው።
Local፣ አዎ። Local የሆነ እና ከ partner ጋር ሌንጮ ፍቅሩ ይባላል።
ደስ ይላል።
One most distinguished director አሁን በዚህ ጊዜ ያለው ነው። የኔ partner ነው። አብረን ነው የምንሰራው ከሱ ጋር።
በጣም አሪፍ። እና ይሄንን movie ስትቀርጹ፣ ይሄንን movie ስትሰሩ አንተም በአካል ሄደህ ነበር አይደለ? እዛ?
Mostly እዛ እኔ መጨረሻ ላይ ነው የሄድኩት።
የተወሰኑ
ባልሄድም ግን ከኔና ከሌንጮ ጋር በቃ almost every day several hours ብዙ ጊዜ እናወራ ነበር። እንደዚህ ብናረግ፣ እንደዚህ ብናረግ። እኔ ያው ከዚህ በፊትም production ውስጥ ስለነበርኩ experience ም አለኝ። እሱም ያው አብረን የሰራናቸው ልጆችም ብዙ ጊዜ በቃ almost ሰውነቴ እዛ አልነበረም፣ ግን እዛ ነበርኩ።
ግን ያው በመንፈስ እዛው ነበር።
በቃ በመንፈስ እዛ ነበር።
እዚህ ሰው ሲጠራህ ማሰማም ነበር ማለት ነው።
አልሰማም ነበር።
ገመቹ ሲባል።
Exactly.
አይ።
ሚስቴን ጠይቃት።
ደስ ይላል፣ ደስ ይላል። I know ገባ ብዙ ጊዜ ያው የምናደርገው ነገር ላይ focus ማድረጉ በጣም important ነው ብዬ አስባለሁ። እና እዛ ወንጪ ነው የተሰራው አደለ?
Correct. አዎ።
እና በጣም ብዙ ብዙ ሰው እንደተሳተፈበት አውቃለሁ።
አዎ።
Specially የ local ሰዎች ደግሞ ብዙ አግዘዋቸዋል አይደለ?
በጣም በጣም።
በጣም ደስ
በዚህ አጋጣሚ የወንጪ ሰዎች movie ያችን ላይ የተሳተፉት በጣም ማመስገን እፈልጋለሁ። የ movie ነገር በጣም simple ነገር አይደለም።
ከባድ ነው።
በጣም ከባድ ነው።
እውነት ነው።
Almost ከ200 300 ሰው በላይ ነው የተሳተፈ including የ local ሰዎች ማለት ነው። እና ብዙ ጊዜ ብዙ ነገር ያጋጥማል። ግን የ local ሰዎች ደግሞ እኔ ያለሁልህ ሲሉ፣ ሲረዱ፣ generator pick አድርገው በቃ እንደነሱ ፕሮጀክት፣ እውነትም የነሱም ነው ዞሮ ዞሮ፣ ግን በቃ የኔ ነው ብለው እንደዛ ሲሳተፉ በጣም ለአንተ ራሱ ሞራል ይሰጣል።
በጣም አሪፍ ነው። ምክንያቱም movie በ movie ነው ታሪክህን የምትናገረው፣ በ movie ነው ስለ አንተ። አሁን አሜሪካ ነገር ሆሊውድ ነው እንግዲህ በዓለም ስለ አሜሪካ ማቅ ሰው የለም because of Hollywood አይደለ?
Yes.
እና እኛም ሀገራችን ላይ ይህን ነገር እንዲበረታታና more በ movie ው ስለ እኛ መናገር ብንችል በጣም አሪፍ ነው።
እውነት ነው።
እና keep it up። አንድ ቀን ደግሞ እኔንም ያው cast ታደርገኛለህ
አንተማ perfect cast ነው የምትሆነው። Already cast እያደረኩ ነው እዚህ ጋር ቁጭ ብዬ።
ብዬ አስባለሁ። Okay፣ ከ movie ው ባሻገር ገምዬ የ acting academy አባለታ ማለት ነው፣ እሱን ጀምራችኋል አይደለ?
አዎ።
እስቲ ስለ እሱ አውራን።
እሺ።
ማንን ነው train የምታደርጉት? እንዴት ነው ሂደቱ?
Okay, perfect። ያው አባለታ Acting Academy የዛሬ 2 ዓመት ኢትዮጵያ ነበርኩ። ከሌንጮ ጋር እንደዚሁ እያወራን፣ ያው ከሌንጮ ጋር ብዙ አመት ሰርተናል። እኔ ከዚህ በፊት Vision Entertainment የምታውቀው ከሆነ እዛ ላይም co-founder ነበርኩና ከሌንጮ ጋር በ directing movie እንትን video directing ሲሰራ ብዙ አመት ሰርተን ነበር። እና እንደ ሀሳብ መጥቶ አወራኝ እዛ ኢትዮጵያ ባለሁበት ጊዜ። እንደዚህ እንደዚህ እያሰብኩ ነው፣ ምን ታስባለህ ሲለኝ እኔ ያው ከተፈጥሮ ነው let's go for it እላለሁ ብዙ ጊዜ። በቃ I just በቃ curiosity አለኝ። አንድ ሰው ደግሞ አንድ ነገር ሲነግረኝ ሰው እያዋራኝ በቃ vision ይመጣልኛል።
Vision ታደርጋለህ።
Exactly. So እንደዚህ እንደዚህ acting academy እንጀምር ምናምን ሲለኝ፣ ሲጀመር በጣም ማምነው ሰው ነው። በጣም respect ያለኝ ማድረገው ሰው ነው። ስራው ደግሞ just amazing እሱ። እና እንደዛ ሲለኝ let's go for it አልኩት። So አባለታ Acting Academy ከዛ ነው የጀመረው። አባለታ ያልነው ደግሞ ኦቦ ነፍሳቸውን ይማርና ኦቦ አድማሱ ብርሃኑ ይባላሉ። ያ የኢትዮጵያ ቲያትር ውስጥ ብዙ ጊዜ እንትን ሰርተዋል እና ለእነሱም honor አድርገን ነው እንትን የጀመርነው።
ለእሳቸው መታሰቢያ ማለት ነው።
Exactly. ለእነሱ መታሰቢያ እንዲሆን ብለን ነው እንትን የጀመርነው። ከዛ ደግሞ ያው ትውልድንም በዛ ትቀርጻለህ። Acting academy ያው ልጆቹን እናስተምራለን። Acting for screen, acting for commercial, for plays፣ ሁሉን ነገር የተሟላ acting academy ነው ማለት ነው።
በጣም አሪፍ።
ብዙ ጊዜ ያው እኔ የሰውን ነገር መንካት አይደለም፣ የኢትዮጵያ movie ከፍ ያላለው ምክንያት አንዱ ምንድን ነው? በልምምድ ብቻ አይደለም። Like አሁን አንድ ሰው "ኦ ይሄ ሰው በጣም ያምራል" ምናምን ብለው ቶሎ ብሎ movie ውስጥ ያስገባል።
በቁንጅና ምናምን።
በቁንጅና ምናምን ለማለት አልፈለግኩም ግን
ያኔ ያልኩት እንግዲህ።
አንተ ያልከው ጉድ በላ። Anyways, so ይሄ የ acting ነገር education አለው። ዝም ብሎ ያው የተሰጠም ሆኖም በዛ ላይ ደግሞ የምትሰራው ነገር አለ፣ principle ኦች አሉት።
የተሰጠ ሆኖ በዛ ላይ ደግሞ በትምህርት ሲዳብር።
So እኛ as an institution እሱን ነው የምንሰራ ያለ ነው። ደስ የሚል ደግሞ አሁን ስለ አባ መልካ እያወራን ነበር አይደል? አብዛኛ cast ኦቻችን ደግሞ እኛ የቀረጽናቸው ልጆች፣ እዛ ያስተማርናቸው ልጆች ነበሩ።
Oh, movie ው ላይ participate
አብዛኛ 80% እነሱ ናቸው cast ኦቻችን ማለት ነው።
በነገራችን ላይ እነሱም ከዛ ያው movie ው ሲመረቅ ተመርቀዋል አደለ? የተወሰኑ።
Exactly. So ምን እናደርጋለን? እነዚህ ልጆች በ batch በ batch ነው የምናስተምረው። So የ6 ወር class ብቻ theory ምናምን እንትን እየሰሩ practice እያደረጉ next half ደግሞ ወደ ቀረጻ እንገባለን። So for example አሁን ብዙ ጊዜ የሌንጮም ችግሩ መሰለ በቃ አንዳንድ ሰው ይፈልጋል cast ለማድረግ ግን find አድርጎ አልቻለም። So ይሄ አንዳንዴ ችግር ሲያጋጥም it's good because out of the box እንድታስብ ያደርግሃል። So አሁን እኛ አንድ ነገር solve እያደረግን ነው ብለን አስባለሁ። ለምን እነዚህ ልጆች እየቀረጽናቸው እንትን እያስተማርናቸው እጥረት ካለ
ከእነሱ ላይ pick ታደርጋለህ።
So essentially ይሄን ምንድን ነው almost እንደ production line ነው የሚሆንልህ ማለት ነው።
በጣም አሪፍ ሀሳብ ነው። ይሄ በብዛት ሊደረግ የሚገባ ነው ብዬ አስባለሁ። እኔ ዝም ብለህ ከመንገድ ላይ ሰው ከመፈለግ እንደዚህ well educated የሆነ ስለ acting የሚያውቅ ሰው ከዛ ላይ cast ማድረጉ even ለ production ኑ በጣም አሪፍ ነው ብዬ አስባለሁ። እና አሪፍ ነገር ነው።
በጣም።
በርቱ ላለው በዛ ላይ።
Thank you, thank you.
ሌላው ገምዬ ስለ እንትን እናውራ እስቲ። የማነቃቃት ትምህርቶች ትሰጠን ነበር በ social media፣ በፌስቡክ፣ በኢንስታግራም ምናምን እና ካለ የ life experience ባለህ ጊዜ፣ I know you're very busy guy፣ ያም ሆኖ ጊዜህን በቃ you are everywhere almost። On top of that ይሄንን የማነቃቃት በጣም የሚመስጡ የሚመስጡ እኔ ብዙ ተከታትያለሁ፣ ብዙ አይቻለሁ እና እሱን ነገር ለምን አቆምከው? ወይስ ደግሞ እንዴት ነው፣ በቀጣይ በደንብ ትመጣበታለህ ወይ?
በጣም ጥሩ። እኔ ከድሮም ጀምሮ personal development በጣም ማናቸው like እንደ ጂም ሮን፣ እንደ ኤድ ማይሌት personal development የሚያነቃቁ አልክ እነሱን በጣም እሰማለሁ። Even teenager ም ሆኜ ማለት ነው። And I feel like life ኤ ላይ በጣም ትልቅ እንትን አድርገዋል ብዬ አስባለሁ። So እኔ እነሱን እየሰማሁ ነው ያደግኩት እና አንድ ነገር in life we have one life ብዬ ነው የማስበው እኔ። So ያንን life ሲሰጥ to the best of your abilities መኖር አለብህ ብዬ ነው የማስበው።
እውነት ነው።
So እንደዛ ያኔ እንትን ሳረግ obviously ሰውንም ለማነቃቅ ያ እኔ ለ fame ኡ ምናምን አይደለም፣ just በቃ whatever mind ኤ ላይ የመጣውን ነገር spill ማድረግ እወዳለሁ። እና ያው እንዳልኩ እንደ serious ም አልወሰድኩትም፣ ግን በቃ እኔም motivate ሳረግ ራሴም ስሆን እሺ ሌላ ሰውንም እንደዚህ ብዬ ነበር ምለፈልፍባቸው።
እንዴ፣ በጣም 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 deep የሆነ እና እኔ ይገርምሃል አይቻለሁ፣ almost all ማለት እችላለሁ እና በጣም deep የሆነ ነገር ነው የምታወራው እዛ ላይ ልብ ብሎ ላየው ሰው ማለት ነው። እና እኔ በበኩሌ ተነቃቅቻለሁ ለማለት ነው። በዛ ብቀጥልበት ደስ ይለኛል።
እሺ፣ አይ አንድ ሰው እንትን እንደዚህ affect ካደረገ እኔ ለዛ ብቻ ነው።
አደለ?
እውነት ነው።
እና ገምዬ አንተ የቢዝነስ ሰው ነህ፣ በዛ ላይ ደግሞ ጥሩ አባት ነህ። ስንት ልጆች አሉ?
እኔ አምስት ልጆች አሉ።
አምስት ልጆች። እንግዲህ አስበው፣ አምስት ልጆች ኖሮ ይህንን ሁሉ ነገር ማድረግ ቀላል አይደለም ብዬ አስባለሁ።
እውነት ነው። ግን እኔ ይቅርታ not to cut you off።
No, you good.
አንድ ነገር ምን አለ መሰለ፣ አሁን ብዙ ጊዜ አሁን በቅርብ ራሱ የ body ቅርጽ ውድድር አድርጌ ነበር እና so ይሄ ሁሉ ልጅ ኖሮ ይሄ ሁሉ ነገር እያደረግ እንዴት ነው እንትን የምታደርገው አሉ። እኔ
By the way, sorry to cut you off. I was about to come on that. I saw that too.
We'll get back to it.
እሺ፣ no, go ahead, go ahead.
እሺ።
ስለ body ቅርጹ እናውራ እስቲ። እንዴ አንተ እንዴት ነው ነገሩ እያልኩ ነበር እና እንዴት ነው እሱ የሚሆነው ይሄ ሁሉ ነገር እያረክ how do you do it? እስቲ tell us ስለዛ ነገርን።
እሺ። How do you do it?
አዎ።
ምን መሰለህ ቢኒ፣ እዚህ ዓለም ላይ we only have አንድ chance ብቻ ነው ያለን። በዛች በፈጣሪ የሰጠን life እንደኔ ማለት ነው እንደ ገመቹ ማስበው በቃ to the best of your abilities በቃ ሁሉን ነገር መሞከር ጥረህ ግረህ ማየት አለብህ ብዬ አስባለሁ። አብዛኛ ጊዜ ሰዎች ነን obviously በቃ ትንሽ foot off the pedal ይላል አይደል ፈረንጁ? ወደዛ more so እንሮጣለን instead of challenges። እኔ ደግሞ challenge ኦች በጣም ወዳለሁ እና እንደ ቀልድ ከአንድ ጓደኛዬ ጋር፣ ያው አሁን ወንድሜም trainer ኤን ነው፣ ሳይለስ ሆፕኪንስ ይባላል። በጣም መልካም ሰው፣ ኃይለኛ body builder ነው። Actually የሲያትል ልጅ ነው።
ኦ ተው እንጂ።
በጣም amazing guy። እና እንደዚህ እያወራን show ምናምን ለምን አታደርግም አለ እንደ ቀልድ። እኔ ቅድም እንዳልኩ challenge በጣም ወዳለሁ። Beginning of the year, "Oh, let's go for it" አለ። ልጁ first አላመነኝም። ዝም ብሎ joke መስሎታል። ግን እኔ ያን ነገር በቃ እንደዚህ challenge ካረከኝ በቃ Go for it።
You go for it.
በቃ እውነቱን ለመናገር በቃ ትልቅ እንትን ያደርገኛል፣ በቃ ያስደስተኛል። Challenge ኦች ነው። አሁን ብዙ ጊዜ ሰዎች challenge ሲሆን ወደኋላ ነው የሚሄዱት። እኔ ግን ወደ ቻለንጁ እየሮጥኩ ነው የሚሄዱት። ያው አንዳንድ ጊዜ trouble ውስጥ ያስገባሃል ለመናገር።
Of course, ግልጽ ነው ግን
ግን I feel like እንደ አንድ human በቃ potential ኣችንን I think ማየት ራሱ ደስታ ነው። አሁን ያኔ ያ medal ኦች ምናምን አግኝቻለሁ። አንደኛ አልወጣውም፣ ግን ለእኔ I can do it ብዬ ተነሳሁ። ቅድም ደግሞ እንዳልኩ ልጆች አሉኝ ብያለሁ።
Of course.
እኔ ለልጆቼ ብር መስጠት travel ምናምን ለማስደረግ ብቻ ምናምን አይደለም። ለልጆቼ ማሳየት የምፈልገው anything is possible። እና አብዛኛ ጊዜ አሁን ሰው ይላል ልጆች እንትን አንድ አምስት ልጆች ኖሮ እንደዚህ ትሮጋ ማራቶንም ሮጣለሁ፣ ጂምም ብዙ ጊዜ እሰራለሁ እና ብዙ ሰው እንደዛ ይለኛል። ለምን እንደዚህ አምስት ልጆች ኖሮ? አምስት ልጆች ስለኖሩኝ I think more so ራሴን the best possible person ማድረግ አለብኝ ብዬ ነው የማስበው።
ማድረግ አለ
ለምን አብዛኛ ጊዜ ያው እንዳልኩ ልጆችን ለመሸወድ it's easy toy ሰታቸው ምናምን። ግን በቀደም ራሱ soccer training እያደረግን ሁለት ትላልቅ ወንድ ልጆችን አምጥቼ ነበር።
ኦ፣ እዛ soccer ቦታ ያዩሃል።
እኔ ስሮጥ ምናምን workout ሳረግ እያዩኝ ነበረ እና ሁለቱም join አረጉ። Join አድርጉ ብያቸው አይደለም።
በራሳቸው።
ልጆች በጣም ያያሉ፣ ባይናገሩም action ኣችንን በጣም ያያሉ። አሁን ብዙ ጊዜ ልጆቼ እኔ በሌሊት ነው ከቤት መውጣው። "Oh, daddy's going up in the morning. He goes to the gym first thing in the morning" ምናምን በቃ በጠዋቱ ነው የሚሄደው ምናምን ይላሉ። So አሁን ትልቁ ልጄ በዛ መቀረጽ ጀምሯል። በጠዋቱ ነው የሚነሳው፣ እግር ኳስ ይጫወታል፣ ስፖርት ትንሽ push up ምናምን ቢሆን so more so ለእኔ ብቻ ሳይሆን ለእነሱም ምሳሌ መሆን እፈልጋለሁ።
በጣም አሪፍ።
So ከዛ ነው።
Wow፣ ደስ ይላል በጣም። እና እያየው ነበረ ቪዲዮ ላይ አንደኛው ልጅ የባሮ ይሁን የሚደግፍ የነበረው ወይ ደግሞ የዳሽን የ soccer የኢስፋና ጊዜ ማለት ነው።
ኤልያስ።
በስመ አብ ስሜቱ በጣም እንትን ነበር እና ይሄን ያህል soccer ላይ እንትን ማለታቸው ደስ ይላል።
እሱ ነው። አዎ yeah፣ እኔ እውነቱን ለመናገር push አላረጋቸውም።
በራሳቸው ነው።
በራሳቸው ነው ደስ የሚለው። ያው ደስ ይለኛል። እኔም እግር ኳስ ተጫዋች ነበርኩ። ከነሱ ጋር እንደዛ passion ኑን የእነሱን passion ሳይ ምናምን በቃ ለእኔ ራሱ ትልቅ ደስታ ነው።
ከምንም በላይ ያስደስታል የልጆች ደስታ of course።
በቃ
እና ምን ያህል ወንዶች ነው ያለህ? ምን ያህል ሴት?
ወንዶች አራት ወንዶች አሉኝ።
Wow! እና አንድ ሴት በሚል
ያው ሴት እናገኛለን እያልን አንድ ሴት ነው ያለችን። እሷ ደግሞ
ስለዚህ እንግዲህ እኩል እኩል ማድረግ ነው፣ መቀጠል ነው።
እሱን ከሚስቴ ጋር ተማከረ፣ እኔ የለሁበትም። ጉድ ፈላ።
እና 5 ለ5 አድርገህ ያው በአንድ ቡድን ማድረግ ነው፣ ብቻዋን እንዳትጎዳ ማለት ነው።
ፈጣሪ ካለና እሷ ከፈቀደች ያኛ ምንም ነው እነሱ ነው ብዙ hardship የሚኖርባቸው።
እውነት ነው።
እና እስኪ
እውነት ነው። አይ ደስ ይላል በጣም። እና ገምዬ ስለ ትምህርት ቤቱ ደግሞ እናውራ እስቲ። ብዙ ጊዜ እዚህ ሀገር አንተ በልጅነት ነው የመጣኸው እና እዚህ ሀገር አድገህ እዚህ ሀገር ተምረህ ግን ወደ ኋላ ማሰብህ በጣም ለእኔ ትልቅ ነገር ነው። ወደ ኋላ አስበህ okay ሀገር አለኝ፣ ትምህርት የሚያስፈልጋቸው ሰዎች አሉኝ፣ ወገኖች አሉኝ ብለህ ትምህርት ቤት ከፍተሃል።
አዎ።
እስኪ ስለዛ እናውራ፣ አንዳንድ ነገር በለን። መጀመሪያ እንዴት አሰብከው? ያ ነገር እንዴት ጭንቅላት ላይ click አረገ? ከዛ በኋላ የነበረውን process እና በዛው አጠቃለ ደግሞ የወደፊት እቅድ ካለ እቅዳችሁ ምንድን ነው? እስቲ እሱን አውራን።
በጣም ያው ትምህርት ቤቱን idea የመጣው actually San Diego State University የተማርኩ አንድ class ኣችን family tree diagram ስሩና ኑ ተብለን፣ ይሄ ከ winter break ከመውጣታችን በፊት ነበረ እና assignment ኡ December ላይ ምናምን beginning December ላይ መጀመሪያ ላይ ነው እንትን የተሰጠን። መመለስ የነበረብን ደግሞ ያው winter break አለ፣ January ላይ ነበር። ያው አብዛኛ እንደ ኢትዮጵያ family ሰባት እንትን ቁጠሩ ምናምን እንባላለን አይደል? ግን detail ኡን ብዙም አይነገረንም። ገባ? ስም ምናምን አለን፣ ግን ከየት ነው ወዴት ነው ምናምን አብዛኛ ጊዜ አናቅም። So ያ assignment opportunity ሰጠኝ። Family ከየት ነው የሚመጣው? ማን ማን ናቸው? ይህ ሁሉ where did it start ብዬ ስጠይቅ እንደ አጋጣሚ family ወደ ኢትዮጵያ ሄድን በዛን ጊዜ። ያው ኮሌጅ እየተማርኩ ማለት ነው። ስንሄድ በጣም እልም ያለ ገጠር ሲምቦ ይባላል። ሁርሳ ሲምቦ ይባላል። ከሻሸመኔ አንድ 15 ኪሎ ሜትር ነው።
ከሻሸመኔ ራሱ ማለት ነው።
አዎ። ደግሞ በጣም ኃይለኛ ተራራ ውስጥ ነው ያለው። እና local ካልሆንክ access ኡን የት እንደሆነ ምናምን አታውቅም። እና ለ family ዎቼ በቃ I wanna see family ያችን ከየት እንደመጣ ማየት ፈልጋለሁ ብዬ ሄዱ። እሺ ብለው በ Land Cruiser ነው የገባነው። Land Cruiser እንዴት strong የሆነ መኪና ታውቃለህ?
አውቃለሁ።
Mountain እየሄድክ እሱ ራሱ አልቻለውም።
Wow፣ በጣም high ነው ማለት ነው።
በጣም። ከዛ በእግራችን ወጥተን ሸከሸክነው ወደ ላይ። እየሄድን ከአንድ ትልቅ ዛፍ ስር የተወሰነ maybe አንድ I don't know 20 የሚሆኑ ልጆች አንድ ትንሽዬ blackboard ነገር በእንትን ነው የተያዘው፣ በክር ነገር ነው የተያዘው። ተይዞ ዝም ብዬ በቃ walk እያደረግን እዛውም በጣም ደክሞኛል። ሳያቸው ምንድን ነው ብዬ ጠየቅኩ ለአንዱ ሰውዬ። ኦ ትምህርት ቤት ነው ብሎ በቃ normal ትምህርት ቤታቸው ነው ብሎ እየሳቀ ሄደ። እኔም ደግሞ ያው ሰውየው እየሳቀ ስለነበረ እንደ joke፣ ልጆቹም ደግሞ እውነትም በጣም smile እያደረጉ ነበረ ምናምን። ምንም ቀልድ መሰለኝ exactly።
ቀልድ መሰለኝ።
እና ከዛ በኋላ ሰውየው እንደ maths ነገር ምናምን መጽሐፍ አያለሁ ወደ ኋላም እያየው። ከዛ break ወሰድን እና ትንሽ እየደከምን ስለሆነ ቆምኩ። For some reason አንድ ነገር ተመለስ አለኝ ወደዛ። በቃ አልተዋጠልኝም። ሰውየውም ያው joke እያደረገ ነው የነገረኝ፣ ይሄ ትምህርት ቤት ነው ምናምን እያለ። ለውሃ break ስናደርግ እኔ ወደዛ ተመለስኩና እውነትም ትምህርት ቤታችሁ ነው? አዎ። እነዚህ ተማሪዎች ናቸው? አዎ። እና ያኔ imagine 2012 ነው። በ2012 ጊዜ ያው እኔ አብዛኛ from first grade አሜሪካ ነው የተማርኩት። ደስ የሚል መቀመጫ ላይ supply ዩ እየተሟላ ነው።
ሁሉ ነገር
በፕሮጀክተር ምናምን ነው። ያ concept ኡ የለኝም። እና ደጋግሜ የጠየቅኳቸው እና አዎ ትምህርት ቤታችን ነው እንደዚህ ምናምን፣ ይልቁንስ ወደ ላይ ስትሄዱ ትንሽ ነገር ጀምረናል አሉ። Okay ብለን እነሱን እንተንዛ ብዬ በጣም በቃ I don't know feeling ኡን ገልጬ ራሷል በጣም በጣም አዘንኩ። Because በ2011 ጊዜ ሰው እንደዚህ ይማራል? በቃ concept ኡም ስላሌለኝ ነው እውነትም። Yeah, of course እዛ ባድግ ብዙ ጊዜ exposure ኡ ቢኖረኝ of course normal ይሆናል።
Normal ለአንተ ግን አዲስ ነገር ሆነብህ።
ለእኔ ደግሞ በጣም አዲስ ነገር ሆነብኝ። እና በውስጤ there is no way አንድ ነገርማ መደረግ አለበት አልኩ። So ወደ ላይ ስንሄድም እንዳልኩ ሌላ ትምህርት ቤት ብሎኝ ነበር እና at least ይሄም በቆርቆሮ ምናምን ነበር ማስበው።
ይሻላል።
ይልቁንስ እዛ ስንደርስ ልጆቹ የሚማሩት በቃ በጣም በእንጨት ምናምን ነው መሬት ላይ የሚቀመጡት እና እሱ ነበር ትምህርት ቤታቸው። አሁንም ግን በጣም አዘንኩና how እንዴት this is 2011፣ ሰው እንዴት ይማራል ምናምን ብዬ ያው ከራሴ ጋር question ማድረግ ጀመርኩ። እንዳልኩ አብዛኛው ሰው ለእነሱም normal ስለሆነ እዛ አካባቢ ምንም አልመሰላቸውም። አሁን sister ምናምን ከኔ ጋር ነበሩ። እነሱም እዚህ ነው more so ያደጉት፣ ገብቷቸዋል። ግን በጣም feel አረኩ። So ከዛ ሳንወጣ በፊት ያ በዛን ጊዜ እኔም college student ነኝ፣ ለራሴ በ scholarship ምናምን ነው የምኖረው፣ ብዙም ብር የለኝም።
ምንም
እዚህ ትምህርት ቤት build አደርጋለሁ አልኳቸው። የሚገርም ነገር ሰዎቹ እንደዛ በማለቴ ራሱ በቃ እንደ build እንዳረኩ ነው ያዩት። መርቆኝ ሰው አንዳንዱ አልቅሶ ምናምን። አንድ ቀን እዚህ ትምህርት ቤት ሰራለሁ አልኳቸው።
ለነዋሪዎቹ ማለት ነው።
ለነዋሪዎቹ ተሰብስበው ምናምን፣ ያው እኛ እንግዳ ነና እና አይተውን አያውቁም ያለ mother በስተቀር ምናምን። ግር ብሎ መጡ ሁሉም ሰው እዛ አካባቢ ሰው። አንዳንዶቹም ኧረ ይሄ ጆሜካ ከየት ነው የመጣ ምናምን እያሉ Dread ን አይተው የእነሱ መሆኔን አላወኩም ራሱ ነበር እና ምንድን ነው ምናምን ብሎ በቃ ትልቅ ግርግር ተፈጠረ።
Dread ን አይተው።
እና ከነሱ ፊት ለፊት እንዳልኩ ቅድም በጣም እዳፈራለሁ እኔ። በቃ everything in life እንደዛ ነው።
አንተ አዎ ትዳፈራለህ። ብዙ ነገር
Initiate አደርጋለሁ።
አምላክ እላለሁ እኔ ራሴ።
እና በቃ build አደርግላቸዋለሁ። ያን ጊዜ ወደ maybe $200 ምናምን ነበረኝ። በዛ $200 በቃ ምን ማድረግ አለብኝ ብዬ አሰብኩ። ያን ጊዜ $200ም አሪፍ አሪፍ ነበር በዛን ጊዜ። ሳስበው እነዚህ ልጆች ውጪ ላይ እንደዛ ንፋስ እየመታቸው ምናምን አድርገው አይችሉም፣ ተምሮ አይችሉም። So at least ትንሽ ከፍ ላድርግላቸው ብዬ በዛች ባለችብኝ 200-300 ዶላሬ ሸራ ግዙ ምናምን ብዬ ከላይ at least ጣሪያ ነገር፣ ሸራውን ደግሞ ትንሽ ከበብ ነው። እዛ አካባቢ ደግሞ ዛፍ ምናምን ብዙ አለ። So ዛፎቹን ቁረጡ፣ እንደዚህ እንደዚህ አድርገን ትንሽ ያው እንደ አርኪቴክትም አደረገኝ።
እዛው አዎ።
ከዛ ዲዛይኑን አወጣን እና በዛም ባለንበት ጊዜ እንደዛ ሆኖ ሰራነው። ለእነሱ በቃ ትልቅ big deal ሆነላቸው። ግን እኔ still ውስጤ በጣም ተሰምቶኛል። እነሱ ግን በቃ እውነትም በቃ ኃይለኛ በቃ ያበደ ትምህርት ቤት build ያደረኩላቸው መሰለ። እና ከዛ ጀመረ ልሃለው። ከዛ ጀምሬ ወደ ሳንዲዬጎ ተመለስኩ። እና በቃ ትልቁ mission ኤ ይሄን school እንዴት build አረጋለሁ ብዬ በቃ ቀንና ማታ አስብበት ነበር። እና ወደ ሳንዲዬጎ ተመለስኩ። ከ family ጋርም ተማከርኩ። የተወሰኑ ፕሮፌሰሮቼንም አናገርኳቸው። እንደዚህ እንደዚህ ነው ብዬ ነገርኳቸው። አንድ ፕሮፌሰሬ mentor ኤም ነው፣ ማይክል ስሎን ይባላል። ይሄን idea ዬን በጣም እንትን ወደደው እና by any means ይሄን ማሳካት አለብን ብለን ተነሳን። የተወሰነ company ዎች አለው ሰውየው፣ botanical እንትን ሎሽን ምናምን ይሸጥ ነበር። እሱን እየሸጥን fundraise እያደረግን ቀስ በቀስ capital build ማድረግ ጀመርን። ከዛ fund ኡን raise አረግን። Family ም በዚህ በኩል by the way ለእኔ family ዎቼ በጣም backbone ኤ ናቸው። Anything በቃ crazy idea የፈለኩ፣ ሚስቴም እንደዛ ናት by the way። በቃ ሚስቴና እህትና ወንድሞቼ anytime በቃ አንድ ነገር እሰራለሁ ካልኳቸው Go for it በቃ።
Go for it ነው የሚሉት። ከኋላ ይሆናሉ።
እኔ አሁን አንዳንድ የመሰለ ያ off topic መሆን አይደለም፣ ብዙ ጊዜ ሚስቴም family ዎቼም go for it ይሉኛል። እና I think አንዳንዴ ማሳካውም more of so እነሱን disappoint አለማድረግ ነው። ብዙ ፈተና እኮ አልፋለሁ።
Of course.
You know?
አልጋ በአልጋማ ሊሆንልህ አይችልም።
ወደ school ም አዎ። ግን በቃ all the time በቃ እነሱ ሚስቴም family ም let's go for it, go for it ነው የሚሉኝ እና እነሱንም let down ለማድረግ አልፈልግም እና በቃ 110% ነው ሁሌ የምሰጠው። እና ወደ school ኡ ስንመለስ እንደዛ ሆኖ በጣም ሞራል ሰጡኝ እና እነሱም contribute አደረጉ እና በተለያየ መንገድ አንድ 2 3 አመት ፈጀን building ኡን እንትን ለማድረግ። So ያ modern የሆነ building ጀመርን። ቀስ በቀስ እዚህም እዛም እያለን ጨረስነው። 2012፣ 2013 ነው የጀመርነው። ወደ 2016 ጨረስነው።
Okay፣ ምን ይባላል ትምህርት ቤቱ ስሙ?
ሳዶ ቱሴ Primary School ይባላል።
ሳዶ ቱሴ Primary School።
ሳዶ ቱሴ Primary School ይባላል።
በጣም አሪፍ።
ያው ሲምቦ ውርሳ ነው። ያው እሱም build ለማድረግ ግን ብዙ challenge ኦች ነበሩ።
ውረድ አለ። Of course.
በጣም በጣም።
ግልጽ ነው።
ግን ያ ሁሉ የሚያልፈው በምንድን ነው? በቃ የእነሱን ሰው የእነሱን ደስታ ስታይ፣ mission እንደዛ accomplish ስታደርግ።
እውነት ነው።
ብዙ ጊዜ አሁን መኪናም ተገልብጦብኛል።
በጣም ደስ
We're the first እዛ አገር ስንገባ በትልቅ ሲኖ ትራክ እኛ ነበርን። So መኪናው እየሄደ ተራራ ላይ ነው ብያለሁ። ከጎማ ስር አፈሩ እንደዚህ እየሸሸ እየሸሸ ይሄድብን ነበር።
አረ እባክህ።
ከአንድም ሁለቴ መኪና ተገልብጦብናል። እግዚአብሔር ይመስገንና ምንም አልሆንም። ግን ብዙ challenge ኦች ነበሩ።
Yeah, I'm sure ይኖራል በደንብ።
Exactly። ግን እንዳልኩ ቅድምም ያ ሁሉ challenge overcome የምታደርገው ጎልን ለማሟላት Passionate ሆነህ ከሰራህ that's anything in life.
Passionate ሆነህ ከሰራህ። Anything.
Passion ኑ ካለ፣ end goal ኡ ካለ የፈለገ ነገር ቢፈጠር You can do it.
You can do it. That's why I wanna be like you ገምዬ። እንዳንተ ነው መሆን የምፈልገው ምልህ ሳድግ ለዛ ነው። እና ገምዬ ከአንተ ህይወት ብዙ እንማራለን እኛ ቅድም እንደገለጽኩት ማለት ነው። በዛ በገጠራማው አካባቢ ከትምህርት ቤቱ ውጪ ሌላ ነገሮችም አርጋችኋል፣ አርጋሃል አንተ እና እስኪ ስለ እሱ እናውራ። ሌላ ምን ምን አርጋችኋል?
So ትምህርት ቤቱን build ስናደርግ ብዙ ወራቶች እዛ እቀመጥ ነበር። በቃ እንደ local።
ኦ፣ እዛው ትኖር ነበር?
እዛ በቃ local እንደ local ሆኜ ምናምን ያው ለስራው ምናምን ይቀላል። አሁን ማታ ላይ አምሽተህ ከዛ ገጠር መውጣት ይከብድ ነበር እና እንደ local በቃ እዛ ሆን ነበር አብዛኛ ጊዜ።
መብራት ምናምን አለ ግን እዛ electricity?
የለም።
የለም።
Yeah፣ እሱንም እነግርሃለሁ። እሱንም fix አድርገናል።
አረ በደንብ እናውራ። እሺ።
So ያው እዛ ራስን immerse ስታደርግ የ daily life ኣቸውን ትረዳለህ። So ብዙ ነገር ምናየው አንዱ የውሃ እጥረት ነበረ። የውሃ እጥረት ስለነበረ በጣም long እንትን ሄዶ ነበረ የሚቀዱት ውሃ። አዎ። እንዳልኩ እኔ እዳፈራለሁ ብዙ ጊዜ እና እንዴት እዛ ድረስ በዚህ ተራራ፣ ለዛውም ትናንሽ ልጆች ነው እኮ የሚሄዱት በጀሪካን ይዘው ማለት ነው።
አዎ አዎ
ይሄ yellow ጀሪካኑ አለ።
አዎ አዎ
አሁን በቃ ያ concept still ያው እንዳልኩ እኔ እንደዛ አላደግኩም፣ አላየሁትም፣ exposure ኡም አልነበረኝም። ያ movie ላይ ስታየው ወይንስ በእንትን ላይ ስታየው it's different.
ብዙም Real አይመስልህም።
አዎ።
Movie ላይ ስታየውና
Reality ላይ ስታየው፣ በየቀኑ ስታየው እና በቃ በቪዲዮ ምናምን ስታየው totally ገባ emotion ኑ more deep impact ያደርጋል። School ኡን እንትን እያደረግን build እያደረግን የውሃ well ማሰራት አለብን አልኩ። እዛ build school ኡን በጎን እየሰራን የውሃ well ውሃ ባለሙያዎች ጋር ጥናት ሰርተን ደስ የሚለው እዛ ደግሞ ውሃ ብዙ ውሃ አለ። Drilling ኡ ነው በጣም የሚያስቸግረው። So እንዳልኩ ለ school ኡም funding እንትን እያደረግን ነበር፣ እያሰባሰብን ነበር። ያን ጊዜም እኔም ተቀጥሬ ሰራ ነበር። ባለችን ብር በቃ ወደዛ ነበር መወረውረው። Naturally እኔ ትልቅ spender ም አይደለሁም፣ ግን በቃ ባለችን ብር ወደዛ ነበር everything invest ማድረገው እና ያው እንደ አጋጣሚ ሆኖ school ኡንም እየሰራን ውሃውንም በባለሙያ አስጠንተን ምናምን ውሃ ጀመሩ ማለት ነው።
ውሃ አስቆፍራችሁ
አዎ፣ because አሁን even ለአሸዋ እንትኑ ምናምን ለሲሚንቶ ምናምን ለማድረግ ራሱ ብዙ ሰዓት እየወሰደን ነበር። ገና እዛ ታች ሄዶ በአህያ ምናምን ማስላክ።
ውሃውን ለማግኘት፣
እዚህ ጋር resource ኡ ካለ of course more capital ያስፈልጋል። ግን ለእኛም ስራ ቀለለልን። ግን ዞሮ ዞሮ ደግሞ ለ community ም ውሃ አመጣን እና እሱን ቢሻን ካዮ ብለን እንትን ከፈትነው። በዚህ አጋጣሚ አንድ ሁለት ፈረንጆች አሉ እዛ ከሳንዲዬጎ፣ ይሄ ላይም በጣም ትልቅ invest ያደረጉት። ጆዋን ዋይዝመን ትባላለች። ሳንዲዬጎ ነው የምትኖረው። እና እንዳልኩ ያ ፕሮፌሰሩ mentor ኤም ነው እና እንደዚህ እንደዚህ ብሎ ሲናገር ደስ ይለኛል ብላ contribute ያደረገች።
በጣም ደስ ይላል።
አዎ፣ so እሱንም school ኡን build እያደረግን አሳካነው። ከዛ ደግሞ እንዳልኩ እዛ አንድ ሁለቴም አድሬ ነበረ። በቃ everything በ sunlight ነው የሚሰራው። Kerosene lantern፣ በኩራዝ ያለው lantern ማታ ማታ ላይ በጋዝ እያቃጠሉ ነው የሚኖሩት። እሱም ያው እንዳልኩ እዳፈራለሁ። How do I solve this ብዬ ተነሳው። ሳየው obviously ያን ጊዜ electricity grid አልነበረም እስከ ዛሬ ማለት ነው። So ይህን solve አድርገን የምንችለው በ solar powered lantern ኦች ነው ብዬ research ን ማድረግ ጀመርኩ። እኔ ያን ተፈጥሮ በጣም curiosity ነው። ብዙ ነገር I just wonder አደርጋለሁ፣ think አደርጋለሁ። ይሄን እንደዚህ ባረግ አረጋለሁ ሁሌ እላለሁ።
That's የተፈጠርነው እኮ እንደዛ እንድን
Exactly. And so ሳስበው በቃ እነዚህ ሰዎች solar lantern ያስፈልጋቸዋል ብዬ ተነሳው። So አንድ company አለ፣ Delight Design። ወደ አሜሪካ ስመለስ ያው ከብዙ ሰዎች ጋር ኔትወርክ አደረግ ነበር ምናምን ዩኒቨርሲቲም ሆኜ። እና Delight Design እነሱ ዲዛይን የሚያደርጉት solar powered lantern ናቸው። እና ከነሱ ጋር ተገናኘውና ይሄን ይሄን ፕሮጀክት እየሰራን ነው East Africa ኢትዮጵያ ውስጥ፣ any way collaborate አድርገን እንችላለን? Profile ኣችን ይሄ ነው፣ ይሄን ነው የሰራነው። በቃ everything የሰራናቸውን ነገሮች ምናምን ነገርኳቸው። የዛን ጊዜ ፕሬዚዳንቱ በጣም ተገረመ እና at first hesitant ሆኖ ነበረ። ለምን ብዙ ጊዜ ወደ አፍሪካ ስንልክ ይሄን impact እያደረግን ነው ብሎ ብራችን ነው የሚወስዱት አሉ።
ይበሉታል።
ይበሉታል አለ። No፣ በፍጹም፣ ይኸው እኔ family ራሱ እዛ ነው፣ local ሰዎች አሉን። ይህን ሁሉ team፣ በዛን ጊዜ team ቡድንም በጣም ተፈጥረናል። Internally ፈጥረን ነበር እና ይህን ይህን አሟልተናል እና እናንተ እርዱን አልኳ። Okay ብሎ meeting አድርገን ምናምን ደስ ብሎት ወደ 200-300 ፍሬ lantern ሰጡን as a donation ማለት ነው። የተወሰነ ደግሞ other half እኛ ራሳችን ገዛን፣ በ contribution ምናምንም ገዛንና ወደ ኢትዮጵያ ላክነው። ኢትዮጵያ ስንልክ ጉምሩክ ተያዘብን። ያኔ solar lantern ኦች ምናምን ምንም አልተለመዱም። I think maybe one of the first ነበርን እኛ ያኔ ስናስገባ።
ለማስገባት ማለት ነው።
Delight ኡ for sure ኢትዮጵያ ውስጥ አልነበረም። እኛ ነን first ያስገባነው። ጉምሩክ ተያዘ። ብዙ ደብዳቤዎች አምጡ ምናምን፣ ያው ወከባውን ታውቃለህ። አምጡ፣ ይሄ እንትን ለእርዳታ አይደለም ለራሳችሁ ለንግድ ነው ምናምን ብሎ በጣም እንትን አሉ። እኔ ደግሞ እልህ ውስጥ ተጋባሁ። በፍጹም እኔ ምንም አንድ ሳንቲምም አልፈልግም ከዚህ። ለካ እኔ ያልገባኝ ነገር ሰዎቹ ብር ያስፈልጋል። እኔ ደግሞ እኔ I told ዛሬ ዛሬ ሄጄ ነገ ና ይባላለሁ።
ለምደዋል እንደዛ እኮ።
እሺ ብዬ
አንተ አልገባም፣ ነገ ትሄዳለህ።
እና ሰው ደግሞ ይስቅብኛል።
ምስኪን።
አዎ፣ እኔ ደግሞ ጨዋታውን አላወቅኩም።
እንደዛ ነው የሚጫወቱት።
እና አንድ cousin ኤ ነው እንደዚህ እንደዚህ እኮ አለ። በፍጹም አልሰጣቸውም። ለምን? እኔ ለሀገሪቱ ነው ያመጣሁት። ከኔ ሲጀመር እኔ account ኤ ውስጥ ራሱ ምንም ብር የለም። እንዴት ነው ብሰጣቸውም ምንም እንትን በቃ ሰጥቻቸውም አልችልም አልኳቸው።
እውነት ነው፣ ያሳዝናል ግን እንደዛ መሆኑ።
አዎ፣ እና እልህ ውስጥ ተጋባ። Almost ለ3 ወር ምናምን ከጉምሩክ ጋር በቃ ዛሬ ነገ ዛሬ ነገ እያልኩ አሳካነው። አንድ ሰው ማገኘን የሚረዳን ሰው እና ተፈታልን። ያለ ቀረጥ ምናምን ልናደረግ እየሞከርን ነበር፣ ግን በፍጹም ቀረጥ መክፈል አለባችሁ ምናምን ተብለን almost yeah already deep ነኝ እዛ ውስጥ። እንዳልኩ እኔ ያን ጊዜ still እየተማርኩ ነው። ራሴ በ family ምናምን ነው እንትን የምታገዘው የነበረው። እና almost ወደ በዛን ጊዜ I think ወደ 60-70 ሺህ ብር ከፍለን አስወጣነው። ካወጣነው በኋላ ወደ አካባቢው ወሰድነው። እና impact ኡ immediately ነው። I mean, imagine kerosene lantern ወደ ሶላር። አንዳንዱ በጣም suspicious ሆኖ በፍጹም ይሄን አልቀበልም፣ እንዴት እንዴት አልገባቸውም። የሶላር በጨረር ነው የሚሰራ ምናምን Express በፍጹም አልወስድም ምናምን ብሎ ቀወጡብን።
concept የላቸውም። ልክ ነው።
እና ማስተማር ነበረ ከጨረሩ ነው እንትን ውጭ ላይ እንትን ታደርጉታላችሁ ምናምን ብለን ያው education ንም ሰጠናቸው። ከዛ በኋላ ያው መልመድ ጀመሩ። Kerosene lantern ኑ የኩራስ አይደል የሚባለው?
ኩራዝ።
ለአይንም በጣም መጥፎ ነው።
በጣም በጣም።
ለትንፋሽ፣ ለጤና፣ ግን እነሱ obviously choice ኡ ስላሌላቸው ነው።
ለጤና፣ ለሁሉ ነገር፣ ለሳምባ፣
ገባ?
አዎ።
እና ከ education ጋር ደግሞ ያው የተገናኘ ነገር ነው። Because ልጆች ማታ ማታ ላይ ያጠናሉ።
ያጠናሉ።
በ kerosene lantern ካጠኑ ደግሞ አይናቸውን በቃ ለጤናቸው it's not good። So ምን አረግን? ለዛን ጊዜ እንዳልኩ በሸራ ቤቱ በጣም በቃ አሪፍ እየሄደ ነበር። ትምህርት ቤት ብዙ ልጆችን ማስተማር ጀመርን። First and foremost ለዛ ለሚማሩ ልጆች attendance ላላቸው፣ because ብዙ ጊዜ ምንድነው እዛ ገጠር አካባቢ of course እንዳልኩ ያው lifestyle ኣቸውም ነው እና ከ help አንጻርም ነው። ሆን ብሎ አይደለም የሚጎትቷቸው ከ school። School እንዲሄዱ encourage ለማድረግ attendance ለ6 ወር ወሰድን። እና first priority ቅድማ የሚሰጠው ለዛ ለ attendance ላላቸው ሰዎች Because ለ family ውም example መሆን ፈለግን።
ላላቸው ሰዎች።
Education is important የሚለውን ነገር ምሳሌ ለመሆን ፈለግን እና ለ attendance ለነበራቸው ልጆች first ሰጠናቸው። ለ family ዎቹም ደግሞ as a thank you ለነሱ ለእናትና አባቶች ለነሱም ሰጠናቸው እና ያንን problem እንደዛ solve አደረግን እላለሁ።
Wow፣ ይገርማል።
ከዛ ያው እንዳልኩ እዛ አዎ፣ ከዛ እመላለስ ነበረ።
ጤፍ፣ የጤፉን ደግሞ
እንዳልኩ እኔ በጣም curious ነኝና አንዳንዴ ቁጭ ብዬ አያለሁ ሰውን ምንም ሳልል ምናምን። እኔ ብዙ ማውራት አልወድም እና ግን በጣም observant ነኝ። ሳይ ይሄ በእንትን ምናምን እያሽከረከሩ በተለያየ በፈረስም ምናምን እየተሽከረከሩ አንድ እንትን ላይ እየረገጠ ይዞራል፣ እያሽከረክሩታል። Mind you እኔ እሱን አይቼ አላቅም። First time ነው ይሄ ሁሉ exposure ኡ። እያረጉ ወደ አየር ምናምን እንትን ያደርጋል። ምን እንደሆነ ያን ጊዜ አላውቅም ነበር።
ይሄ ማበጠር ሲያበጥሩት ማለት
ማበጠር አዎ። እኔ ያኔ ያው እንዳልኩ exposure ስላለ I have no idea ምን እንዴት ነው ይሄን ሁሉ እኮ እንትን lose እያደረጉ ነው ምናምን ምናምን አልኩ።
አዎ, of course. እውነት ነው።
እና ሲነግሩን ኦ እንደዚህ ነው እኮ የምናለያየው ምናምን። ያው 2011 ነው፣ ትራክተሮች ምናምን ገብቷል እዛ ሀገር በዛን ጊዜም፣ ግን በጣም outdated ሆነብኝ። ትራክተር እንገዛለን ቢሉ there's no way afford አድርገውት አይችሉም።
በምንም ታምር።
So እኔ solution ኑ ምንድን ነው? Adaptive technology ነው የሚባለው። John Deere ም አይደለም፣ እነዚህ እንስሳዎች የሚረግጡበት ነገርም አይደለም። In between ያው in middle የሆነ ነገር ትፈጥራለህ። Background ኤ ያው በቢዝነስ ነው የተመረቅኩት፣ ግን engineering mechanical engineering ም አጥንቻለሁ San Diego State University። አንድ ዶክተር አሰፋ የሚባል ሰውዬ አይደለ mechanical engineering እዛ እንትን instructor ነው እና እሱ mentor እያደረገኝ ነበረ እና ይሄ እንትን የ CAD system ኣቸውን computer animated design እንትን facility ውን ምናምን እንድጠቀም አረገኝ። እንዳልኩ already mechanical engineering ም እያጠናው ነበረ እና ወደ business fully ሳልሄድ connection ኑም ነበረኝ፣ ብዙ fellow student ኦቹም ነበሩ እና እንደዚህ እንደዚህ ኢትዮጵያ ውስጥ አይቼ ነበረ እና somehow design ማድረግ አለብን ምናምን ብዬ ያ በቃ እኔ I'm a storyteller እንደዚህ አሁን እንደማናገር ነገርኳቸው። Need ኡ እንደዚህ ነው፣ ብዙ ነገር እያጡ ነው በዚህ ምክንያት። 2000 ያን ጊዜ actually 2000 yeah 2013 ይሆናል። ብዙ እንትን እያጡ ነው እና some type of thing design ማድረግ አለብን አልኩ እና እንዳልኩ School of Engineering ም ከኔ ጋር ነበር San Diego State University።
ዶክተር አስፋም ያው lead እያደረግን ነበረ። Mentor ኤም ዶክተር ማይክ ከኛ ጋር ነበረ እና በጣም ጥሩ አሉ። እና passion ሲኖር ገባ anything is possible ብዬ አስባለሁ፣ እንደኔ ማለት ነው። እና ያው አንድ ሁለት እያልን የ mechanical teff thresher ወይንስ የ mechanical teff separator build አደረግን። Prototype ኡን build አደረግን። More than prototype ግን የዛ story ው በጣም headline catch አደረገ። ሳን ዲዬጎ State soccer player ገመቹ አብርሃም አገሩ ሄዶ school build አድርጎ ሶላር አስገብቶ on top of that አሁን ደግሞ mechanical threshing system build እያደረገ ነው ብሎ ሳን ዲዬጎ ውስጥ ተወራ። ተወራና ብዙ ሚዲያ ምናምን፣ ያው ያን ጊዜ እግር ኳስም ስለምጫወት ሚዲያ ላይ ነበርኩ።
Of course.
እና pick up አረጉ story ው ምናምን። አንድ የተወሰነ ሰዎችን ደግሞ የሳን ዲዬጎ company ዎች ማለት ነው reach out አደረጉና collaborate ማድረግ እንወዳለን፣ ደስ ይለናል፣ any way we can support ምናምን አሉኝ። Yeah, because አንዳንዴ social impact ያለው ፕሮጀክት it's huge.
It is.
It's not ብዙ ጊዜ of course businessman ነኝ እኔ፣ profit ኡ matter ያደርጋል፣ ግን more so than just money profit, I think people profit is huge.
It is huge.
እንደኔ አሁን እንደዛ ነው የማስበው።
እውነት ነው።
እና ብዙ ሰውም resonate የሚያደርገው እንደዛ ስታደርግ ነው። So ያኔ mechanical እንትኑን ከ mechanical engineering department ጋር ያው እየተመካከርን ምናምን እዛ ያሉት student ኦች፣ mechanical engineering student ኦች አብረን ሆነን የጤፍ separator ኡን ሰራን። Prototype ኡን ሰርተን አንድ business venture competition ነበረ። TCU one of the አንዱ በጣም ትልቅ business venture competition ነው። Texas Christian University ይባላል። ቴክሳስ ውስጥ ነው የሚካሄደው። በየአመቱ ነው የሚሄደው እና በጣም ትላልቅ እነ ሃርቫርድ ነበሩ። በቃ Yale፣ every በቃ top university እዛ ነው የሚገኙት። እና ማይክ ስሎን ምል ያ የፈረንጁ የእኔ mentor የሚያደርገኝ የነበረው ለምን እዛ enter አናደርግም አለኝ። አሁንም ያው እዳፈራለሁ ብያለሁ ቅድም፣ let's go for it አልኩት። እንደ አጋጣሚ present አረግኩና እነሱ business venture ነው፣ social entrepreneurship business venture ነው እና top top CEO ዎቹ ነው የሚመጡት ከየሀገሩ። እና የኔን story ምናምን present እያደረኩ ስለ ኢትዮጵያ፣ ስለ end user ኦቹ ምናምን እንትን ሳረግ በጣም ደነገጡ። Again 2013 ነው። ሰዎች እንደዚህ የሚኖሩ፣ አንድ ሰውዬ actually አለቀሰ፣ present እያደረግኩ ማለት ነው። እና ብዙ ጊዜ ጀጆቹ ምንድን ነው በቃ ስለ ቢዝነሱ ነው፣ output ኡ ምናምን፣ estimated revenue ምናምን ነው የሚጠይቁ ጥያቄ። አሁን እሱን ምናምን አጥንቼ ነው፣ የቢዝነስ እንትኖቹን አጥንቼ ነው፣ ሜትሪኮቹን ምናምን አጥንቼ ነበር የገባሁት። እና more present ሳረግ ቢዝነሱንም እንትን present አረግ፣ ማሽኑንም present አረግኩ። እነሱ focus ያደረጉት end user ኡ ጋር ሆነ። እንዴት 2014 ነው፣ አሁን 2014 ገብተናል። How do people live like this ብሎ በጣም ተገርሙና ስለ ሰዎቹም እንትን ማድረግ ጀመሩ። ግን እኔ already የቢዝነስ እንትኑንም detail ኡን ሰጥቻቸው ነበረ። So ምንም እንትን ጥያቄም አልነበረም። እዛ የሚገርም ነገር ያ ሁሉ ሰው ተሳትፎ top universities in the world ነው አሁን እዚያ invite ራሱ የምትደረገው በ application ነው እንጂ ዝም ብለህ ሄደህ እንትን apply አይደለም። እነሱ invite ማድረግ አለብህ። So huge እንትን ትልቅ እንዳልኩት top universities in the world ነው የሚሳተፉበት። እና እንደ አጋጣሚ ማሽኑን present አደረግን። Idea ዋም በጣም አሪፍ ነበረ። So yeah, እንዳልኩ ከትላልቅ ዩኒቨርሲቲዎቹ ነው እንትን competition ኑ የነበረው። እንደ አጋጣሚ አንደኛ ወጣን። አንደኛ ስንወጣ እንደ package deal ነው፣ 75,000 ዶላር ይሰጥሃል። 75,000 ዶላር ግን fully cash አይደለም። የተወሰነ የ marketing company ወደ 15,000 ይመድቡልሃል፣ website ምናምን እንድትሰራ፣ marketing ነገር እንዲያግዙ፣ የተወሰነ ደግሞ advisor ኦች፣ business consulting እና other part ደግሞ cash value ም አለው። So አንደኛ ወጣንና prototype ኡን ወደ main ኡ አስገባነው ማለት ነው በዛ በ working capital። This whole time San Diego State Mechanical engineering department ነው የምንሰራው። እነሱም ለእነሱም ትልቅ ፕሬስ ሆነ obviously። ለ school ኡም was huge፣ እንደዚህ የሚሰራ group ኦች አንደኛ በዓለም እንትን win ማድረጋችን በጣም huge።
win ማድረጋችሁ
እነሱም every በቃ የምንፈልገውን ነገር እየሰጡን prototype ኣችንንም ጀመርን፣ ሰራን። And then eventually እዚህ ሰርተን ወደ ኢትዮጵያ ላክነው። Again አሁንም የጉምሩክ ችግር አጋጠመን። በዚህ አጋጣሚ አቶ ዋላልኝ የሚባል ሰው አለ እና PCI International ያን ጊዜ executive ነበረ እና በጣም ነው የረዱን በጣም፣ because የጉምሩክ ሰዎች no፣ አንተ ለንግድ ነው ምናምን ምናምን እያሉን እሱ no፣ በፍጹም I will give my life ምናምን ብሎ ጽፎልን የተለያየ ደብዳቤ ከተለያየ organization ኦች ጽፎ ነበር ያስገባልን። እና እሱም almost ከ2 ወር በኋላ prototype ኡን፣ ይሄ prototype ኡን ለማስገባት ነው ገባ። አሁን ሳንዲዬጎ ያው similar weather አለው። Actually በነገራችን ላይ ጤፍ ራሱ እዛ ዘርተን ምናምን።
ሳንዲዬጎ ላይ?
ሳንዲዬጎ ላይ አዎ፣ እዛ plot ተሰጥቶን ሳንዲዬጎ ላይ እንትን ጤፍ ጀምረን everything።
ኦ፣ በቀለ ግን በስም?
በቀለ።
ኧረ እባክህ።
በጣም አዎ። ግን ችግሩ it's different climate ኡም more so close ቢሆን የተለያየ እንትን ነው የሚሆነው፣ breed ነው የሚሆነው። So yeah, ሳንዲዬጎ እንትን አረግን፣ በዛ test አረግነው። ግን ultimately end user ኡ ኢትዮጵያ ስለሆነ በዛ test ማድረግ አለብን ብለን ተነሳንና ወደ ኢትዮጵያ አስገባነው። እንዳልኩ ከ2-3 ወር በኋላ በጉምሩክ እንደ ተጨቃጭቀን አስገባነው። ከዛ እዛ ሄደን ሞከርነው። So first prototype ኡ አንድ ሰው threshing mechanism ውስጥ component ውስጥ ጤፉን እንትኑ እንደዚህ ያደርጋል፣ እየታጨደው ማለት ነው። Dry ሆኖ ያስገባል። አንድ ሰው በፔዳል ነበር። ሰው የ pedal በ bike እንትን አድርገ ነው በፔዳል ነበረ።
bike
First prototype እሱ ነበር። እሱን test ስናደርገው ብዙ feedback እንትን ያደረግን፣ first ኢትዮጵያ ላይ የተወሰነ ሰው ነው bike የሚኖረው እንደዛ እንትን ለማድረግ። So ያንን prototype ለአንድ 3-4 ወር በተለያየ እንትን አቅጣጫ test አደረግን። ወደ ሻሸመኔ አካባቢ፣ ወደ ጎንደር አካባቢ፣ because የተለያየ እንትን ነው።
ወይ እንትኑም ይለያያል።
የጤፍ፣ አዎ። So እሱን test ለማድረግ በቃ በየአቅጣጫው በኢትዮጵያ ውስጥ ሞከርነው እና ብዙ feedback ኡ ያኔ በ bike accessible አይደለም። So ይሄን እንዴት improve እናደርጋለን የሚባለው ነገር ተነሳ። So እሱን እንትን ስናደርገው ተመልሼ እዚህ ሳንዲዬጎ State በ pedal mechanism አደረግነው። ሶ ባይኩን ሪሙቭ አደረግነው። So ሁለተኛ prototype ኡ ምን ሆነ? በቁጭ ብለህ እንደዚህ በቃ በፔዳል አሁን መኪና እንትን እንደምመላለን በቃ አንድ ሰው ያስገባል፣ አንድ ሰው እንደዛ እያደረገ So yield ኡን በጣም reduce አደረግን በጣም፣ because አሁን አየር ላይ እንደዚህ አድርገ በአየር depend ማድረግ of course ያላቸው
እንደዛ እንትን ያደርገዋል። ምርጫ ስለሌላቸው እና ደግሞ they lose a lot when they do that.
ምርጫ እሱ ስለሆነ You can do Exactly. አሁን yield ኡ oh my gosh, lose, the loss was በጣም significant ነበረ። So ግን እኛ ማሽኑን ስናመጣው ያ yield ኡ በጣም እንትን ከፍ አለላቸው።
በጣም ብዙ lose
So again እኔ ያው አንድ ነገር ስጀምር or ስሰራ በቃ best of abilities ብዬ ነው የምሰራው። So እሱን እንትን አደረግን። ከአዋሳ አንድ mechanization የሚባል እንትን አለ፣ ከእነሱ ጋር መስራት ጀመርን። እነሱንም involve ማድረግ on the ground እዛም team ፈጠርን እና ወደ ሶስተኛ prototype ገባን። እና ሶስተኛ ደግሞ በዚህ ሆኖ on top of that በ gas powered ለማድረግ ሞከርን። So በዛ ላይ እንደዛ ስንሆን ብዙ ሰዎች በጣም ማከፋፈል ምናምን ጀመርን። እንዳልኩ ወደ ወደ northern part ም ኢትዮጵያ መላክ ጀመርን because እዛ ብዙም ጤፍ ስላለ። ወደ ሻሸመኔ አካባቢም እዛ እንትን ማድረግ ጀመርን። እና almost በዛ በሁለተኛ prototype ወደ 40 ማሽን ነው የሰራነው። አዎ፣ ከሐዋሳ ጀምረን እዛ ነበር production ኣችን።
የተለያዩ part of ኢትዮጵያ ያረጋችሁ ማለት ነው።
ወደዛ አከፋፈልን። እና በጣም ብዙ ብዙ positive feedback ገባ because ከዛ ከ old ancient ወደ John Deere ም ሳይሆን መካከለኛ አስገባቸው።
Of course.
እና ብዙ ሰው በጣም በጣም thankful ነበሩ ምናምን። ወደ ሶስተኛ prototype ስንሄድ ምን ሆነ? ያው አንዳንዴ ትማራለህ አይደል? Prototype ኣችንን እንትን ፓተንት ምናምን አላረግንም ኢትዮጵያ ውስጥ። So አንድ company ያው እዛ አካባቢ I think የሚሰሩ ሰዎች ነበሩና እንትናችንን idea ኣችንን ወሰዱ። Idea ኣችንን ወስደው ወደ እንትን engine ም ምናምንም ገጠሙበት። ከዛ ማከፋፈል ጀመሩ።
ኦ፣ ሰርተውት ማለት ነው።
ሰርተውት።
በአዲስ update አድርገውት ማለት ነው።
እና አሁን even እስከ ዛሬ ራሱ አሁን ሻሸመኔ ውስጥ ምናምን ሲሄድ አያለሁ። እና አብዛኛው ሰው ወይኔ አትከሳቸውም ምናምን ምናምን ብለው ተነሱብኝ። ግን እውነቱን ለመናገር እኔ አሁን ጎሌን አሳክቻለሁ።
ዋናው ነገር ያው
ዋና ነገር ሰው እንዲጠቀመው ነው።
እውነት ነው።
ሲጀመር እኔ ለንግድም አልነበረም።
ለንግድም አለ ለቢዝነስ አይደለም ያሰብከው።
ቢሆንም አሪፍ ነበረ።
አዎ፣ ቢሆን አሪፍ ነው ግን
ግን እኔ ሊስፋፋ የፈለግኩት የሀገር ያሉት ሰዎች ከዛ ተነስቶ ይሄ እንዲጠቀሙ ነው። እና አብዛኛው ሰው ለምን sue አታደርጋቸውም ያንተን idea እንደዚህ ነው። አሁን even አልኩ ብዙ ጊዜ ኢትዮጵያ ስመላለስ አያለሁ፣ አህያ ላይ ምናምን ተሸክሞ ሲሄድ ምናምን አያለሁ እና ደስ ይለኛል። አሁን አንዳንድ ሰው ግን ለምን አትናደርም? No, goal ኤ እኮ ተሳክቷል።
ምክንያቱም የአንተ idea ስለሆነ።
Exactly. At least ስንት ብዙ ሰው፣ ብዙ ሺህ ሰው እየተጠቀመበት ነው። Life ኡን they made it easy.
እንደዛ ማሰብ ራሱ ትልቅነት ነው። It's not only money፣ ቅድም እንዳልከው ማለት ነው። ገንዘቡ ብቻ ሳይሆን ማህበረሰቡ የእኛ ሰው የተሻለ ነገር ሲያገኝ ውስጥህን እርካታ መስጠቱ ያስጨበጭብልሃል። በጣም አሪፍ ነው ገምዬ፣ በጣም ደስ ይላል።
It's በቃ in any way possible, I think አንዳንዴ especially እዚህ ሀገር ስንኖር ከብዙ እንትኖች በጣም ሪሙቭድ ነን። ግን እኔ especially ኢትዮጵያ ሲሄድ በቃ እሱ ነገር ነው ብዙ ጊዜ የሚመጣብኝ። እኔ እኮ ሎተሪ አሸንፌኝ ነው እዚህ ያደግኩትም ምኖረውም። ኤበሉ it could have been me.
That's true.
በቃ እግዚአብሔር ፈጣሪ ስላለ ነው እዚህ ያሳደገኝ፣ እዚህም የተማርኩት፣ እዚህ የምኖረው እንጂ could have been me. So in any way በተቻለ መጠን we always as a diaspora በተቻለ መጠን I think ተመልሰን ማገዝ አለብን ብዬ አስባለሁ።
በጣም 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 ትልቅ ሀሳብ ነው ይሄ። እኔም የምጋራው ነው። ምክንያቱም የኋላው ከሌለ የለም የፊቱ የሚባል ነገር አለ። እኛ እዚህ አሁን ነገሮች ላይደላደሉልን ይችላሉ። ነገር ግን በምንችለው ሁሉም የአቅሙን ቢያደርግ ለውጥ ማምጣት ይቻላል ብዬ አስባለሁ።
እውነት ነው።
እና thank you እንደዛ ስለምታደርግ። በጣም ያረከው ነገር በጣም huge ነው በጣም። እና ይሄንን ደግሞ አይተን ተመልካቾቻችን ወደ ሀገራችን እንድናስብ፣ ወደ መጣንበት አስበን አንዳንድ ነገሮችን በአቅማችን የምንችለውን ብናደርግ ለውጥ ማምጣት እንችላለን። ስለዚህ ከገሜ ብዙ ትምህርት እንደወሰዳችሁ እርግጠኛ ነኝ። እና ገምዬ በጣም ብዙ አውርተናል፣ ብዙ ተጫውተናል። ይህም ፕሮግራማችንን ከማጠቃለላችን በፊት እስኪ ማለት የምትፈልገው ነገር ካለ እድሉ ልስጥህ።
እሺ፣ thank you ቢኒ፣ እውነት በጣም ጥሩ ጊዜ ነበረ። So much fun፣ ደስ ደስ እያለኝ ነበረ ከአንተ ጋር ማውራት። So አንተም በዚህ አጋጣሚ በነገራችን ላይ I'm very proud of you። በጣም መልካም ስራ ነው እየሰራ ያለው።
አመሰግናለሁ።
ቀጥልበት።
Thank you ገምዬ።
በጣም የሚያምር ስቱዲዮ ነው ያለ። በጣም እየጣርክ ነው። እንደዚህ አይነት more positive ሰዎች ያስፈልጉናል ብዬ አስባለሁ። So please ቀጥል።
አመሰግናለሁ።
እሺ፣ በመጨረሻ ላይ ደግሞ ያው እኔ ምን አምናለሁ መሰለ፣ ቅድምም ብዬ ነበረ፣ አንድ ነገር እዚህ ዓለም ላይ certain የሆነ ነገር የሚሆን ምንድን ነው? ሁላችንም እንፈጠራለን፣ እንሞታለን። ግን what you do in between ተወለድክበትና ያው ቀኑ አያምጣና በምትሞትበት in between በቃ በተቻለ መጠን ራስን ለማቻቻል ብዙ እንትን አሉ፣ ብዙ ፈተኖች ይኖራሉ in life። በቃ that's we can't run away from that reality ያለው ነው።
እውነት ነው።
ግን ምንድን ነው፣ በተቻለ አንጻር ራሳችሁን ለማሻሻል millionaire billionaire ምናምን መሆኑ አይደለም። ይሄ አሁን ይሄ ገሜ 3 months ago ምን አይነት ሰው ነበረ፣ next 6 months ምን አይነት ሰው መሆን ይችላል እና I think reflect ማድረግ አለብን ብዬ አስባለሁ። ለምን እንዳልኩ ይቺ ዓለም በጣም አጭር ጊዜ ናት። አዎ፣ ሰው 100 ዓመት ምናምን ይኖራል። ዛፎች ስንት ዓመት እንትን ያሉ ዛፎች አሉ።
እውነት
ግን as humans አጭር ጊዜ ነው ያለን። ባለችን አጭር ጊዜ ግን to the best of our abilities እንዴት እየተጠቀምን ነው? አሁን እኔ for example በሌሊቱ ነው የምነሳው። My days are scheduled. I already know ከነገ ማድረገውን already ዛሬ አለኝ። ያው ፈጣሪ ደግሞ chance ኡን ሰጥቶኝ ነገ ካስነቃኝ I go after it። Life ላይ I think ብዙ ሰው time ኡን እዚህ ዓለም ላይ ባለበት ሰዓት waste ያደርጋል ብዬ አስባለሁ። So ባለን ሰዓት to the best of your abilities effective ሆነን ብንጠቀመው በጣም ጥሩ ነገር ነው ብዬ አስባለሁ። እንዳልኩ life is short።
እውነት ነው።
አሁን ቅድምም ብለሃል አንተ ይሄም ይሄም እዚህ ውስጥ እዛ ውስጥ እዛ ውስጥ ትገባለህ፣ yeah, but it's because እኔ አንድ fear አለኝ። እንዳልኩ ቀኑ ያምጣና on the day that እግዚአብሔር ጋር ሲሄድ ምን አስባለሁ መሰለ፣ የምጠየቅ ራሱ ይመስለኛል። ጤና ሰጥቻለሁ፣ እውቀት ሰጥቻለሁ እና ምን አረክበት ብዬ የምጠየቅበት ይመስለኛል። So to the best of our abilities እየኖርን፣ especially ጥሩ አገር እየኖር ጤና ተሰጥቶ፣ እዚህም አሜሪካን ባትኖሩ ማለት ነው፣ ጤና ተሰጥተን ጠዋት ላይ ከተነሳን ያችን 24 ሰዓት በቃ በጥሩ ነገር ለማሳለፍ ሞክር ብዬ ነው የምመክረው።
በጣም በጣም ደስ የሚል ምክር ነው ገምዬ። እውነት ነው። እንግዲህ ጊዜያችንን ለመልካም ነገር ጊዜያችንን በአግባቡ መጠቀም ይሄ በጣም ትልቅ ትምህርት ነው። ምክንያቱም አብዛኛውን ጊዜ ያለ አግባብ ጊዜያችንን በማይሆን ነገር እናጠፋለን። ከዛ የሚበልጥ ደግሞ በማይጠቅም አለመሆኑም በሚጎዳ ሌሎችን የሚጎዳ ነገሮች ማድረግ የለብንም ማለት ነው በአጠቃላይ መልእክቱ። እና ገምዬ እንግዲህ እዚህ ድረስ መጥተህ በስቱዲያችን ተገኝተህ ይሄንን የመሰለ ምርጥ ቃለ መጠይቅ ስላደረግክ ከልቤ አመሰግናለሁ። በዚህ ዙሪያ በአንተ ህይወት ዙሪያ እስካሁን ባወራናቸው እርግጠኛ ነኝ ተመልካቾቻችን ብዙ ነገር ተምራችኋል ብዬ አስባለሁ። ይሄ ወንድማችን እንግዲህ ገና ወጣት ነው። ወደፊት ደግሞ ብዙ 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 ነገር ያረጋል ብዬ እተማመንበታለሁ። ገምዬ በጣም በጣም ነው የምኮራብህ። በርታ፣ ቀጥል የምታረገውን ነገር እና ደግሞ ያቺን በ social media፣ by the way, social media ውን እዚህ ላይ screen ኑ ላይ በምታዩት follow አድርጉት። ብዙ ነገር ትማራላችሁ ከሱ። እና ገምዬ እዚህ ድረስ መጥተህ ይህንን የመሰለ ቃለ መጠይቅ ስላረግክ፣ ለኢትዮጵያም ብዙ ነገር ስላረግክ እኔ personally በጣም በጣም አመሰግንሃለሁ። የምታረገውን ነገር ቀጥልበት ወንድሜ። ከአንተ እኔ ብዙ ነገር ተምሬያለሁ። ወደፊትም እንደምማር እርግጠኛ ነኝ። በድጋሚ thank you ገምዬ። ተመልካቾቻችን እንግዲህ ቃለ መጠይቃችንን እዚህ ላይ እናቆማለን። በቀጣይ ቪዲዮ በሌላ እንግዳ ብቅ እንላለን። ለዛሬ በዚሁ አበቃን። መልካም ጊዜ። Thank you ገምዬ።
Thank you, thank you ቢኒሻ።